ትምህርት ቤታችን 50ኛ ዓመቱን እያከበረ ነው። በደብረ ሲና ሁለተኛ ደረጃ ትምህርት ቤት እንገኛለን። እንደምታዩት እንግዶች እየመጡ ነው። ከተማው ተራራማ ነው። ይህ ህንፃ የጣሊያን የሰራው ለሌላ ዓላማ የተሰራ ህንፃ ነበር። አሁን ለትምህርት ቤቱ እያገለገለ ይገኛል። እና አየት አየት እናድርገው። ይህ በጎ ፈቃደኞች ሰሞኑን ያስዋቡት የትምህርት ቤቱ ግቢ ነው። የማንዴላ ጥቅስ ነው። Education is the most powerful weapon which you can use to change the world. ትምህርት ዓለምን ለመቀየር የምንጠቀምበት ከሁሉም በላይ አቅም ያለው መሳሪያ ነው የሚለው ጥቅስ እናያለን ማለት ነው። በዚህ መልኩ ተውቧል። ይሄ የግዕዝ ጥቅስ ነው። እውነት ለመናገር ትርጉሙን አላውቀውም። ባነበውም እንዳልሳሳት ስለምፈራ እዚህም
Hello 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 hello። የሙከራ ድምፅ ነው። አንድ ሁለት አንድ ሁለት ሶስት ሶስት ሁለት አንድ።
እንዴት ነህ? ደህና የትናንቱን አየኸው?
አዎ እንዴ ደስ አለኝ በጣም በጣም ወዲያው ነው ያየነው።
ይኸው በጣም ተዘጋጅተን እየጠበቅን ነው።
አዎ።
የጸጥታ ኃይሉም ተዘጋጅቶ እየጠበቀ ነው። ስለዚህኛው መምህር ንገረኝ እስኪ። እንዲያውም
ማስሬ
በእርግጥ ሙዚቃውም አለ።
እንትን ባዮሎጂ መምህር ነበር።
ባዮሎጂ መምህር ነው።
አዎ፣ ባዮሎጂ መምህር ነው።
ከተሰማ እንደውም ንገረኝ እሺ። ስለሳቸው ወደ እሳቸው በኩል ሆነ ወደ ፎቶ በኩል ሆነ። እሺ፣
ባዮሎጂ መምህር ነው እና በጣም በጎ አድራጎት ለመስራት በጣም ፍላጎት ነበረው። ከበፊት ጀምሮ ወጣቶችን ምናምን እየሰበሰበ ከሱስ ለማውጣት በጣም ፍላጎት ነበረው። እና ብዛት ደግሞ ቅርጫት ኳስ በጣም ብዙ ወረዳውን ተክቶ ዞኑን ተክቶ ባህር ዳር ላይ ብዙ ዋንጫ አምጥቷል።
ይህ የሙከራ ድምፅ ነው።
እና በስፖርቱ ይህን ቅርጫት ኳስ እንዳየኸው ይኸው
ይሄን ሜዳ
አዎ ይህንን ለማደስ ቅርጫቱን ለማደስ በጣም ፍላጎት ነበር። ያው ባደረበት ህመም ድንገተኛ ሞት ስለተ እና የእሱን ራዕይ ተከትለው ልጆች ለማስፈጸም ሞክረዋል።
አንድ ሁለት አንድ ሁለት ሶስት ሶስት ሁለት አንድ።
እና ወጣቱን በጣም በቃ ለማነቃቃት ከሱስ ለመቀነስ ያለው ፍላጎት በጣም እነሱን እዚህ ደረጃ ድረስ እንዲደርሱ ያደረጋቸው እሱ በጣም ተጽዕኖ አለው።
Hello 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 test 1 1 3 3 2 1።
እነዚህ ሁለት ልጆች ደግሞ እሱ ካረፈ በኋላ በጣም ተጎድተዋል፣ ስነ ልቦናም ተጎድተዋል። እንደምታየው ይሄንን ትምህርት ቤት እያደሱ ምናምን ብዙ ነገር ወጣቱ
እሺ፣ ሙዚቃው ስለነበረ ባጭሩ የመምህሩ ስም፣ እዚህ ፎቶአቸው የሚታየው መምህር ስም
ማስረሻ ይባላል።
ማስረሻ።
ማስረሻ።
ከዚያ ከእሳቸው ጋር አብረው የሰሩ፣ እሳቸው ህይወታቸው አልፏል። ከእሳቸው ጋር አብረው የሰሩት ሁለቱ ወጣቶች ማና ማን ናቸው?
ሁለት ልጅ ወጣቶች ለምለም እና መሰረት አርአያ ናቸው።
ጥሩ፣ አመሰግናለሁ።
እነሱ
የተወሰነውን እጽፈዋለሁ። ብዙ ስለማይሰማ ነው፣ እንትን ስላለ፣ ድምጽ ማጉያው ስላለ። አመሰግናለሁ።
ልጆች ይመጣሉ። ሁለት አሁን መጣች አንደኛው።
በቃ አገኛቸዋለሁ። ዝግጅቱ እየተዘጋጀ መሆኑን ላሳይ ብዬ ነው።
ችግር የለም።
በርታለኝ። እሺ። ምግቡም እየተዘጋጀ ነው። የእግር ኳስ ሜዳ አለ።
ሰላም ናችሁ ልጆች? ዛሬ ምን በዓል እንዳለ ልትነግሩኝ ትችላላችሁ? በዚህ እየቀረጽኩ ነው። የሚነግረኝ ጎበዝ ልጅ ማን ነው? ዛሬ ትምህርት ቤቱ እንደዚህ ቆንጆ የሆነው በምን ምክንያት ነው?
ሰዓሊዎች መጥተው ስለሳሉ።
እ?
ሰዓሊዎች መጥተው ስለሳሉ።
እሺ፣ ግን ሰዓሊዎች መጥተው ስለሳሉ ሌላ ምን ዝግጅት አለ?
ኮንሰርት።
ኮንሰርት አለ፣ ሙዚቃ። ማን ይመጣል?
ዳዊት ጽጌ።
ዳዊት ጽጌ ምን የሚል ዘፈን ያለው ነው?
አማን አማን።
እስኪ ዝፈንልኝ።
አልችለውም።
እሺ፣ ሌላስ ማን ይመጣል?
አሸብር።
አሸብር ትናንትም መጥቷል አይደለ? እሺ፣ የትምህርት ቤት ነው የምትማሩት እናንተ?
መድኃኔዓለም
ነው የግል ነው የመንግስት?
የግል።
የግል ነው። በቃ በርቱ። ይሄንን የትምህርት ቤቱን 50ኛ ዓመት አስመልክቶ ሁሉንም ስለምጠይቅ እናንተንም ልጠይቅ ብዬ ነው። አመሰግናለሁ። ስማችሁ ማን ነው?
አብርሃም ታደሰ። አብርሃም ግርማ። ጽዮን ታደሰ። በረከት አበ።
ሁለቱ ወንድማማች ናቸው አይደል? በርቱ። አመሰግናለሁ። ክቡራትና ክቡራን፣ ዝግጅቱ ሞቅ ሞቅ እያለ ስለሆነ እንድትመጡ ተጋብዛችኋል። ደብረ ሲና አጠቃላይ ሁለተኛ ደረጃ ትምህርት ቤት። መልካም ቀን፣ መልካም በዓል።